ተመልሰን እንገናኛለን።
ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በጤና፣ በማህበራዊና በባህሪ ለውጥ ለ20 ዓመታት የተሰሩ ስራዎች ጥሩ ለውጥ ያመጡ ነበሩ። ለዚህ ደግሞ ጆንስ ሆፕኪንስ Center of Communication በትጋት አጋዥ ነበር ሲሉ የኢፌዴሪ ጤና ሚኒስትሯ ዶክተር ሊያ ታደሰ ተናገሩ። የተቋሙ ቢሮ ኃላፊ አቶ ሲሞን ሄለንስ በበኩላቸው በአማራ ክልል ተፈናቅለው የሚገኙ ወገኖች ላይ በጤናና በማህበራዊ ለውጥ ጉዳይ አሁንም ስራዎች እየተሰሩ ነው ብለዋል። በማህበራዊ፣ በጤናና በባህሪ ለውጥ ላይ ሲሰራ የነበረው ጆንስ ሆፕኪንስ Center of Communication ለ7 ዓመታት የሰራውን ስራ በዛሬው ዕለት በኢሊሌ ሆቴል አቅርቧል። ሳሙኤል ኪሮስ ዝርዝር ዘገባ አለው።
ላለፉት 20 ዓመታት በኤችአይቪ፣ በትምህርት፣ በግብርናና በተለያዩ ኢኮኖሚያዊና ማህበራዊ ስራዎች ላይ በስፋትና በትኩረት የግንዛቤና የአመለካከት የባህሪ ለውጥ ላይ ትኩረት በመስጠት ዙሪያ የሚሰራው ጆንስ ሆፕኪንስ Center of Communication ፕሮጀክት ያለፉት 7 ዓመታት ስራዎቹ ዙሪያ ከአጋር አካላት ጋር ውይይት አድርጓል። በአማራ፣ በትግራይ፣ በአፋር፣ በጋምቤላና በደቡብ ክልሎች ላይ በስፋት የሚንቀሳቀሰው ይህ ተቋም የማህበረሰቡ ላይ የአመለካከት ስራ ላይ ለውጥ እንዲመጣ ይሰራል። በዛሬው ዕለትም በአዲስ አበባ የሌለ ሆቴል በተዘጋጀው ውይይት ላይ የኢፌዴሪ ጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ የባህሪ ለውጥ ሲባል የአመለካከት ለውጥ ላይ በትክክል መተግበር ነው ሲሉ ገልጿል።
ስለ ማህበራዊና የተግባቦት ለውጥ ስናወራ እንዲሁ መልእክት ለማስተላለፍ ሳይሆን የህብረተሰቡን ጤና፣ ደህንነትና የባህሪ ለውጥ ሊያመጡ ስለሚችሉ ፕሮግራም መፍጠር ማለታችን ነው። የጤና የተግባቦት ፕሮጀክት የህብረተሰቡን ጤና ለመጠበቅና ለማሻሻል የሚከናወኑ ተግባራትን ለህብረተሰቡ በማስገንዘብ በኩል የሚጫወተው አበርክቶት ከፍተኛ ነው።
ዶክተር ሊያ ታደሰ በተጨማሪ ይህ ፕሮጀክት ከጤና ሚኒስቴር ጋር ባለው ጠንካራ ግንኙነት የባህሪ ለውጥ ላይ ከፍተኛ ስራ በመስራታቸው የጤና ስራዎች ላይ መሳለጣቸውን ገልጸዋል።
ባለፉት ዓመታት የጤና የተግባቦት ፕሮጀክት ከጤና ሚኒስቴር ጋር በተፈጠረው ጠንካራ ግንኙነት በጤናው ዘርፍ የሚከናወኑ ተግባራትን ለማሳለጥ የጎላ ሚና ተጫውቷል። ይህ ተግባር የሚበረታታና ተጠናክሮ ሊቀጥል የሚገባው ነው። ለህብረተሰቡ መረጃ በማድረስና ህብረተሰቡን በማንቃት ላደረገው ተግባርም ሊመሰገን ይገባል።
የጆንስ ሆፕኪንስ Center of Communication ቢሮ ኃላፊ አቶ ሲሞን ሂላስ በበኩላቸው በተለያዩ ቦታዎች ተፈናቅለው የሚገኙ ወገኖች ጤናቸው እንዴት መጠበቅ እንዳለባቸው በአስተሳሰብ ከፍተኛ ስራ እየተሰራ እንደሆነ ገልጸዋል።
በአማራ ክልል እንደዚሁ በምዕራብም በተደረገው መፈናቀል በተፈናቀሉ ሰዎች ዙሪያ ራሳቸውን እንዴት መጠበቅ እንደሚ ተፈናቅለ ከቤት ስትወጣ ብዙ ችግር የሚያጋጥማቸው ነገር አለ። በተለይ ሴቶችን፣ ልጆችን የሚያጋጥማቸው ነገር አለና ራሳቸውን ከበሽታ እንዴት መጠበቅ እንደሚችሉ፣ አጠገባቸው ካለ danger እንዴት መጠበቅ፣ ለምሳሌ ሴቶች የጾታ ጥቃት ሊደርስባቸው ይችላል። ያን እንዴት መከላከል እንደሚችሉ እንደዛ አይነት ስራዎችን የሰራንባቸው አጋጣሚዎች አሉ። በተለይም በአማራ እንደዚሁም ይህንን ስራ እንዲሁም በአፋርም በሶማሌ ክልልም ጭምር ሰርተናል። የተፈናቀሉ ሰዎች ባሉበት ራሳቸውን ከበሽታም ሆነ ከሌሎች ጥቃቶች የሚከላከሉበትን ዘዴዎች ከውስጣቸው ሰዎችን መልምለን በማሰልጠን ለመስራት በቅተናል። Thank you በጣም።
የባህሪ ለውጥ ማምጣት የስራ መጀመሪያ ውጤታማነት ማሳያ ሲሆን አመለካከት ላይ መስራት እንደሚያስፈልግ የተገለጸ ሲሆን የጆንስ ሆፕኪንስ Center of Communication ከፍተኛ የስራ ኃላፊዎችና ለስራው ከፍተኛ ውጤት ላመጡ ሰራተኞች ሽልማት ተበርክቶላቸዋል።
ኢትዮጵያ በኢኖቬሽንና ቴክኖሎጂ በምታደርገው ጉዞ ውስጥ እስራኤል ድጋፏን አጠናክራ ትቀጥላለች ሲሉ በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ ተናገሩ። የኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ሁሪያ አሊ በበኩላቸው ኢትዮጵያ ከእስራኤል ልምዶችን ለመካፈል ዝግጁ ናት ብለዋል። ኤልሳ ጉሽ።
ኢትዮጵያ በኢኖቬሽንና ቴክኖሎጂ የምታደርገው ጉዞ ውጤታማ የሚያደርግ የልምድ ልውውጥ በኢትዮ እስራኤል ኢኖቬሽን ሳምንት እየተካሄደ ይገኛል። ይህ እስራኤል ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር የሚያግዝና ሀገሪቱ በቀጣይ በኢኖቬሽን ዘርፍ ኢትዮጵያን ለመደገፍ ዋና ዋና መስኮችን ለመለየት የሚያግዝ ይሆናል ተብሏል። በልምድ ልውውጡም እስራኤላውያን ስራ ፈጠራ ባለሙያዎች ሀገሪቱ ለዘርፉ በምትሰጠው ትኩረት ዙሪያ ማብራሪያ ሰጥተዋል። በኢትዮጵያ የእስራኤል አምባሳደር የሆኑት አምባሳደር አለልኝ አድማሱ የነበረውን ሀገራዊ ግንኙነት የሚያጠናክርና ሁለቱን ሀገራት በኢኖቬሽንና ቴክኖሎጂ ማዘመን የሚያስችል ግንኙነትን የሚፈጥር የልምድ ልውውጥ ይሆናል ነው ያሉት።
አሁንም ያለው የሁለቱ ወንድማማች ሀገሮች ከጥንት ጀምሮ የነበረው አሁንም ይሄ የነበረንን ድሮ የበለጠ ሰፊ ለማድረግ፣ የበለጠ በሁለቱ ሀገር ጥሩ አድርጎ ለመስራትና ኢትዮጵያም ያላትን ንብረት እስራኤልም ያላትን ንብረት በአንድ በማድረግ ጥሩ የሆነ ስራ ለመስራት ነው።
በቀጣይ ኢትዮጵያውያን የኢኖቬሽን ባለሙያዎች ወደ እስራኤል በመጓዝ እስራኤል በኢኖቬሽንና ቴክኖሎጂ የምታከናውናቸውን ተግባራት እንዲቃኙ እንደሚደረግ ያነሱት ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታዋ ሁሪያ አሊ ናቸው። በዚህ ሳምንት እያደረግን ያለነው የልምድ ልውውጥም እስራኤል ኢትዮጵያ በዘርፉ እያደረገች ያለችውን ተግባር እንድትገነዘብ ያግዛልን ብለዋል።
እስራኤል ኤምባሲው ምንድነው initiate ያደረገው? የኢትዮጵያ ecosystem ኡ ምን ይመስላል? መጀመሪያ መረዳት ይፈልጋሉ፣ ማወቅ ይፈልጋሉ። ይሄንን ካወቁ በኋላ እኛ ኢትዮጵያውያን ደግሞ በእስራኤል ምንድን ነው እየተሰራ ያለው፣ ecosystem ኡ ምን ይመስላል፣ ምን ምን ምህዳሮችን እየሰሩ ናቸው፣ ሲሰሩስ ምን ምን ተግዳራቶች ይገጥሟቸው ነበረ፣ እነዛን ተግዳራቶች ለመፍታት ምንድን ነው ሲሰሩ የነበሩት፣ እንዴት ነው የፈቷቸው፣ የ cooperation የምንለው አብሮ የመስራት፣ በጋራ የመስራት ከሌሎች ሚኒስቴር መስሪያ ቤቶች፣ የተለያዩ ተቋማት ሊሆኑ ይችላሉ። እንዴት ነበረ በጋራ ሲሰሩት የነበሩት የሚሉትንም የመሳሰሉት ለማየት እንግዲህ አንድ team ይሄዳል።
በቀጣይም በቴክኖሎጂ ዘርፉ የተማሩ የስራ ፈጣሪዎችን ለማገዝ በጋራ እንሰራለን ያሉት ዴኤታዋ አዳዲስ ፖሊሲዎችን በመቅረጽ ዘርፉን ለመደገፍ እንደ ሀገር ጥረት ይደረጋልም ሲሉ ተናግረዋል።
አንደኛ የተማረ ቴክኖሎጂውን የሚያውቅ ማህበረሰብን መገንባት ላይ በከፍተኛ እንሰራለን። ይሄ ሀሳብ የተማረ ሀሳብ ይዞ የሚመጣ ደግሞ የሚደገፍበት የ financial sector መጠናከር አለበት። ይሄንን እንዴት ነው የምናጠናክረው? እነዚህን ስራዎች ለመስራት ደግሞ ምን ምን ፖሊሲዎች ያስፈልጉናል፣ ምን ምን የህግ ማዕቀፋት ያስፈልጋሉ የሚሉትንም አብረን በጋራ ሰርተን የነበረው ጠንካራ ግንኙነት የረጅም ዓመት ግንኙነታችንን ማስቀጠልና ለወደፊት ደግሞ የወደፊቷን ኢትዮጵያ መገንባት ላይ ያለመ ስራ ነው ማለት ነው አሁን እየሰራን ያለው።
የኢትዮ እስራኤል የልምድ ልውውጥ ሳምንት ኢትዮጵያ ከእስራኤል ልምዶችን የምታገኝበት ከመሆኑም በተጨማሪ የሁለቱን ሀገራት የባህል ትስስር ይበልጥ የሚያጠናክር እንደሚያደርገውም ተጠቁሟል።
ለተፈናቃይ ወገኖች የሚመጡ ድጋፎች ላይ የሚታዩ በአግባቡ ያለመድረስ ችግሮችን ለመቅረፍ እየሰራ መሆኑን የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አስታወቀ። አሚኮ ያነጋገራቸው ተፈናቃይ ወገኖች በበኩላቸው በአንዳንድ መጠለያ ጣቢያዎች በአስተባባሪዎች አማካኝነት ማጭበርበር እንደሚፈጸም ተናግረዋል። ኤልያስ ፈጠነ ዝርዝር አለው።
በሰሜን ሸዋ ዞን ከ100 ሺህ የማያንስ የህብረተሰብ ክፍል በጊዜያዊ መጠለያና ከህብረተሰቡ ጋር በመቀላቀል ህይወቱን እየመራ ነው። እነኚህ ወገኖች አብዛኞቹ ከኦሮሚያ ክልል የተፈናቀሉ ናቸው። በጊዜያዊ የመጠለያ ጣቢያዎች ለወገኑ አለሁ ያለ ሁሉ ከዕለት ጉርስ እስከ ልብስ ይለግሳል። ከአንድ ቀን ህፃን እስከ 80 ዓመት አዛውንት የሞላቸው ማዕከላትም ከፈጣሪያቸው በታች ያመኑት የዕለት ጉርስ የሚሰጣቸውን ወገን ነው። እናም በርካታ ወገኖች ለእነኚህ ማዕከላት ድጋፋቸውን ይሰጣሉ። ብዙዎቹ ለተጎጂዎቹ በቀጥታ ሲደርሱ፣ ጥቂቶች ደግሞ ከፍተኛ የሆነ ምዝበራ ይፈጸምባቸዋል። አሚኮ ያናገራቸው ተፈናቃዮች እንዳስረዱት ከሆነ በጥቂት የተፈናቃይ ማቆያ ጣቢያዎች ላይ ዘረፋ እየተፈጸመ ይገኛል። ለደህንነታቸው ስንል ምስላቸውን የማናሳያቸው ተፈናቃይ ወገኖች እንደሚሉትም ከየትም ተለምኖ እየመጣ ያለው ሀብት በጥቂት ቡድኖች ዘረፋ እየተፈጸመበት ነው ብለዋል።
ከተለያየ አቅጣጫ ለምኖ ጥሮ የሚያመጣልናል እርዳታ። እዚህ ከገባ በኋላ ግን አስተባባሪ አሉ። አራት አስተባባሪዎች ከኮሚቴው ጋር ተመሳጥረው ምናልባት 100 ኩንታል ቢመጣ 10 ኩንታል እህል ይወጣል። ያለምንም ማጋነን ማለት ነው።
በቀን 23 10ኛ ወር ለእያንዳንዳቸው አንዳንድ ካርቶን ማለት ነው 16 16 ፍሬ ሲወስዱ ለ10 ቤተሰብ ላለው ሰው ደግሞ 1 ሌትር ሲደርሰን ለራሳቸው 32 64 ሌትር ወስደዋል። ይህም እየተደረገ በይፋ እያየናቸው ማለት ነው።
ይህንን አስነዋሪ ተግባር የሚፈጽሙት ቡድኖች የህፃናትን ባይገዳቸውም፣ በእድሜ የገፉ አዛውንቶች እርግማን አያሳስባቸውም። እያስለቀሱም ተው እየተባሉም ቢሆን ዘረፋውን ያከናውናሉ ነው የሚሉት። በደብረ ብርሃን ከተማ በሚገኙ ጥቂት የጊዜያዊ ማቆያ ማዕከላት ላይ በጊዜያዊ መጠለያ ጣቢያዎች እየተፈጸመ ያለው ማጭበርበር ከፍተኛ ነው የሚሉት ተፈናቃዮች ከራሳቸው ጉሮሮ ቀንሰው ለሌላው ይድረስ ያሉት እንኳን ሳይቀር ተጭበርብሯል ይላሉ።
ሰው እዚህ ጋር ሲያለቅስ፣ የሚበላው አጥቶ ሲያለቅስ፣ እነሱ ግን ጭነው ወስደው ገበያ ላይ ነው የሚሸጡት። አስተባባሪዎቹ በአደባባይ በባጃጅ ይጫናል፣ በጋሪ ይጫናል። እያንዳንዱ ቀን አሁን ተመዝግቦ አለመያዙ ነው እንጂ የማስታውሰው ለፋሲካ ለ1030 ሰው 50 ኪሎ ሰጥተው 50 ኪሎ ለአራት ጭኖ ሄዱ።
በሬ ለአምሌ አቦ ሙያ ተብሎ ተሰጥቶ እኛ ከኛ የባሱ አሉ፣ አረጋውያን አሉ ብለህ ሁለት በሬ ሰጠን።
ከሁለቱ በሬ አንዱ በሬ ተሰጥቶ አንዱ ተሸጧል። በአካል ሄደን ጠይቀናቸው ኮሚቴው ሁለት ሰዎች እኔና እሱ ሄደን ጠይቀናቸው አንድ በሬ ብቻ የደረሰውን በሬውንም አሳዩን። ቆንጆ በሬ የሆነው ሸጠው ያን ደካማ የሆነውን በሬ ሸጠውታል።
ጤፍ ለፋሲካ ይመጣልን ታስታውሳላችሁ። ለፋሲካ ጤፍ መጥቶልን 2 ኩንታል ጤፍ አንስተው ለእኛ 5 ኩንታል ነው ለዚህ የደረሰ ለ1000 ምናምን ሰው። አንዷ dorm ነች እንግዲህ 2 ኩንታል አንስተው ሄዱ። ጭራሹኑ በማግስቱ ማሽላ መጥቶ 4 ኩንታል ማሽላ ተጭኖ ወጣ።
የአማራ ሚዲያ ኮርፖሬሽን ይህንን ጉዳይ ይዞ የዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አበባው መሰለን ጠይቋል። አቶ አበባው እንደሚሉት በጊዜያዊ መጠለያ ጣቢያዎች የሚገኙ ወገኖች በቀጥታ በርካታ ድጋፎች እየደረሳቸው ነው ብለዋል። ይሁን እንጂ በጥቂት መጠለያ ጣቢያዎች ላይ በመልክ የሚገለጥ የዘረፋና ማጭበርበር ተግባር መኖሩን አረጋግጠናል ብለዋል።
ስለዚህ ቀደም የተነሳው ትክክል ነው። እኛም ጋር ይሄ ጥቆማ መጥቶ ስለነበረ የኛ ICP የምንለው ልጆችን የመንግስት አመራሮችን የያዘ ማክሰኞ ጠዋት ላይ ግምገማ እናከናውናለን። ልጆች ምን ሰሩ፣ የመንግስት ተቋማቶች ምን ሰሩ፣ ምን አዝማሚያ ያለ፣ የተፈናቃይ አያያዝ ምን ይመስላል የሚል ነገሮችን ግምገማ እናከናውናለን። እሱ ግምገማ ላይ በግልጽ ያስቀምጠናል። የመጀመሪያ ኮሚቴዎቹ አካባቢ ላይ ብልሽት አለ፣ የመዝረፍ እሳቤ ሳይሆን በተግባር አለ። ስለዚህ እነዚህ መስተካከል አለባቸው። የመጀመሪያው ኮሚቴዎቹ መቀየር አለባቸው። ኮሚቴ ከተቀየረ በኋላ አሁንም መልሶ ምዝገባ ስርዓቱን update መደረግ መቻል አለበት።
ይህንን አስነዋሪ ተግባር እየፈጸሙ በሚገኙ አካላት ላይ እርምጃ ለመውሰድ እንቅስቃሴዎች ተጀምረዋል ብለዋል አቶ አበባው። ይሁንና በገቢራዊነቱ ላይ መገፋፋቶች መኖራቸውን አሚኮ ተረድቷል።
እኛ ድጋፍ እናሰባስብ ወይስ ደግሞ ወንጀለኛ ጋር ስንሯሯጥ ነዋል? ስለዚህ ከተማ አስተዳደሩ ይህን ስሩ ብለናቸው አሁን የጀመሩ ነገር እንዳለ ጠዋት እየነገሩ ነበረ። ለምሳሌ ህዝቡ ራሱ ተሰብስቦ እስከዛሬ የነበሩ ኮሚቴዎቻችሁ መቀየር መቻል አለባቸው ተብለው መቀየር አለባቸው። ቶሎ ቶሎ ካልተቀያየረ በሂደቱ በራሱ ማለት ነው ሰዎችን ያስጠይቃል፣ ወንጀል ውስጥ ያስገባል። አብዛኛው ተለምኖ የሚመጣ ነው እዚህ ያለው ድጋፍ። የፌዴራል መንግስት በተደጋጋሚ እንደምለው ሁሉ ማለት ነው አንድ ጊዜ ብቻ ነው ያስገባልን። ለ52688 ሰው አንድ ጊዜ ብቻ ነው ያስገባው። ከዛ ውጭ ዛሬ እንዳያችሁት ሁሉ ልጆችን እያስተባበርን እያፈላለግን request paper እየጻፍን ነው ወደዚህ ድጋፍ እንዲመጣላቸው የምናደርገው። እንደዚህ የሚመጣ አንድ ድጋፍ ደግሞ የሚዘርፍ በህግ መጠየቅ አለበት።
የጸጥታ ግብረ ኃይል በየመጠለያ ጣቢያዎች ስራዎችን እንዲሰራ አቅጣጫ ቢቀመጥም በገቢራዊነቱ ዙሪያ ጥያቄዎች ይነሳሉ። ጥያቄ 1 ስራዎችን በክትትል ያለመስራት ችግር፣ ጥያቄ 2 ራሱ ግብረ ኃይሉ ከግል ጥቅሙ ጋር ላለመስተሳሰሩ ማሳያ አለመኖሩም። በዚህ መካከል ያሉት ተፈናቃይ ወገኖች ግን ዛሬም የመንግስትና የወገናቸውን ድጋፍ ይሻሉ።
የኢትዮጵያ አዲስ ኪዳን መጥምቃዊት ቤተ ክርስቲያን እርዳታና ልማት ማህበር ከ22 ሚሊዮን ብር በላይ ወጪ በማድረግ በሰሜን ሸዋ ዞን ለሚገኙ በጦርነት ጉዳት ለደረሰባቸው ወገኖች ድጋፍ አድርጓል። ድጋፉ ከኮምፓኒ ኢትዮጵያ ጋር በመተባበር የተደረገ ሲሆን አሁንም ድጋፉ ተጠናክሮ እንዲቀጥል ጥሪ ቀርቧል። ደጀኔ በቀለ ተጨማሪውን ያቀርበዋል።
ማህበሩ በሶስት ክልሎች በህጻናት ልማትና የሴቶች አቅም ግንባታ ላይ ትኩረት አድርጎ እየሰራ ይገኛል። ጥገኝነትን ለማስቀረትና ሁሉም ኢትዮጵያዊ ከተረጅነት እንዲላቀቅ የዘላቂ ልማት እቅድ ይዞም እየተንቀሳቀሰ ነው። በሰው ሰራሽና ተፈጥሯዊ ችግሮች ምክንያት ችግር ላይ ለወደቁ የህብረተሰብ ክፍሎችም እገዛ ያደርጋል። ይህ ማህበር ከ22 ሚሊዮን ብር በላይ ወጪ ያደረገባቸውን ልዩ ልዩ ድጋፎች በመንዝጌራ፣ በመንዝ ቀያና በመሀል ሜዳ ከተማ አስተዳደር ችግር ለገጠማቸው የህብረተሰብ ክፍሎች አበርክቷል። አቶ ማሞ ቀጸላ የማህበሩ ዳይሬክተር ናቸው።
ምግብ ነክ እህሎች፣ ምግብ ነክ ያልሆኑ የቤት ቁሳቁሶች፣ ጉዳት ለደረሰባቸው ትምህርት ቤቶች የኮምፒውተር፣ የፕሪንተር፣ የኮፒ ማሽኖች ድጋፍ ለማድረግና መልሶ የማቋቋምንም ስራ ለመስራት በዚህ ዓላማ ነው ወደዚህ የመጣነው። ከዚህ ቀደምም በነበሩ አንዳንድ ግጭቶች በተለያዩ አካባቢዎች በተለይም በሰሜን ሸዋ እርዳታም ስናደርግ ዘላቂ ልማትም ስንሰራ የቆየን ድርጅት እንደመሆናችን መጠን በቀጣይ እርዳታውንም ዘላቂ ልማቱንም አጠናክረን ከህብረተሰቡ ጎን በመሆን በርካታ ስራዎችን ለመስራት እቅድ አለን።
ድጋፉ 1465 አባወራና እማወራዎችን ተደራሽ የሚያደርግ ሲሆን ከ7300 በላይ ሰዎችን ተጠቃሚ የሚያደርግ ነው። በሰሜን ሸዋ ዞን ስድስት ወረዳዎች የሚንቀሳቀሰው ይህ ማህበር ተግባሩን አጠናክሮ እንደሚቀጥል ነው የማህበሩ አስተዳዳሪ አበጃ አየለ የተናገሩት።
ልማት ማህበራችን ትኩረት ሰጥቶ እየሰራ ያለው ተረጅነትን ማጥፋት አለብን፣ ሰው ራሱን መቻል አለበት ወደሚለው ራስን ማስቻል ላይ ነው በየፕሮጀክቶቻችን እየሰራን ያለ ነው። ሁሌ እኛ ኢትዮጵያውያን የምንታወቅበት ነገር አለ። እጅ እንዲህ ዘርግተን መለመንን ብቻ ነው። እንደሱ ይብቃን። ከዚህ በኋላ ደግሞ መስጠትን መልመድ አለብን በሚል እየተንቀሳቀስን ያለ ነው በስፋት። ይህንንም ደግሞ እናስቀጥላለን።
የህብረተሰቡን ችግር በደንብ አይተናል። Assessment ሰርተናል።
ችግሩ ስፋት እንዳለው ለመመልከት ችለናል። ከዚህ በመነሳት ለተለያዩ ድርጅቶችን በማቅረብ በእርዳታውም በልማቱም ሰፊ ስራዎች ለመስራት ነው ያሰብነው።
ድጋፉ የተደረገላቸው የህብረተሰብ ክፍሎችም ምስጋና አቅርበዋል።
የምግብም አዎ ስንዴም ደርሶናል፣ ባቄላም ደርሷል። በጣም ነው የምናመሰግነው።
ብርድ ልብስ፣ ሁለት ብርድ ልብስ፣ ባሊው ነው፣ ብርጭቆው ነው፣ ሻይ ማንቆርቆሪያው ነው፣ መጥበሻው፣ ያልደረሰኝ ነገር የለም። አሁን ይህን ክረምት ይህን ጨለማ እንኳን ወደ በጋ ወደ ቀን ስራ የሚሰራበት እንኳን ይደረሳል። ደግሞ እስከዛም ደግሞ እግዚአብሔር ያውቃል።
እግዚአብሔር ምስክሬ ነው። አንድ ሳህን እንኳን እያልመጣሁ ተተፈናቀልኩበት ተኖርኩበት ሀገሬ ምንም ተደቡብ ነው። ወረዳውም ሁሉም እየገባሁ ኧረ ስጡኝ፣ የምበላው የምጠጣው የለኝም እያስቸገርኩኝ እግዚአብሔር የተመሰገነ ይሁን። ይኸው ዛሬ ካላስበው ነው ይሄ ነገር የመጣልኝ።
ከዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት የተገኘው መረጃ እንደሚያሳየው በየጊዜው በተፈጠሩ ችግሮች ምክንያት ከ800 ሺህ በላይ ሰዎች ለችግር ተጋልጠዋል። ብሔርን መሰረት ባደረገ ጥቃት ከተለያዩ የሀገሪቱ ክፍል የሚፈናቀሉ ወገኖች ቁጥር ደግሞ ከ77 ሺህ በላይ ሆኗል። የተደረገው ድጋፍ የተወሰነ ክፍተት የሚሸፍን ሲሆን ከችግሩ ስፋት አንጻር ግን ተጨማሪ እገዛ ያስፈልጋል ብለዋል በጽሕፈት ቤቱ የቅድመ ማስጠንቀቂያና ምላሽ ቡድን መሪው ደረጀ ይንገሱ።
ቆላው አካባቢ በአጣዬ አካባቢ የሚኖሩ ተፈናቃዮች በየጊዜው እየመጡ እያረፉ ያሉት እዚሁ ነው። እዚህ ቦታ ላይ ደግሞ ያው የምግብ ዋስትና ችግርም ያለበት ወረዳ ነው። ስለዚህ የመጣው ድጋፍ በምግብም በእርሻ መሳሪያም በአልባሳትም ስለሆነ ድጋፉ በጣም ጥሩ እንደሆነ ነው ያየ ነው። መንግስታዊ ያልሆኑ ድርጅቶችም የአቅማቸውን ለመደገፍ እያደረጉ ያሉት ጥረት ግን ትልቅ ቦታ የሚሰጠው ነው። ካለው ችግር አንጻር ግን በቂ ነው ብለን አንወስድም።
የውያ አባጋዶ፣ የውያ አባጋዶ። የኢትዮጵያ ህብረ ብሔራዊነትና አንድነት ሲነሳ በዚህ በደቡብ ክልል በስቶ መልኩ ይገለጣል።
አማራት በጣም ተናግሮታል። ይሄንን
ስርዓት የማስከበሪያ ጽሕፈት ቤት ነው።
አውቆ በጥጋብ ነው ወይስ የገደለው ወይስ ሳያውቅ ነው? አውቆ ከገደለ ሙንዶ ነው ተብሎ ዳኝነት የለውም። ሳያውቅ ከገደለ እርቅ አለው።
የሶንጎ ስርዓት ከጌዲዮ ውጭ ያለውን እጽዋቱን እንስሳቱን ይጠብቃል ብላችሁናል።
የኔን ወሰዱና ላንተ ነገሩና ተደላድሎ ተኙ አለያዩንና ይላሉ።
ይሄ የአባቴ ነው፣ ይሄ የአጎቴ ልጅ ነው፣ የአክስቴ ልጅ ነው፣ ይሄ የጠላት ነው።
ማጌኖ የሚወደውን የሚደሰትበትን ነገር ስታደርግ ምድርህ ይባረካል፣ አንተም ትባረካለህ። ያቺ ደም ያልፈሰሰበት ምድር ምንጭ ይመነጫል።
በአካባቢ ልጆች ላይ የሚከሰቱትን ክስተቶች እንዲበርድ ያደርጋል።
ማገኖ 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 ዳልቺኒኬ ዳሎቲንኬ ካሱቲኬ ካላችኒኬ ማገኖ አምቢኬ ቡሊኬ ምችለኬ ኦዳያይኒኬ ሄበኒኬ ማገኖ።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር የሾቅ ተጫነ ቆይታ አደረግኩ። መልካም ጊዜ።
እንዲህ